ሰላም፣ እንዴት ናችሁ? ዛሬ በዚህ ቪዲዮ የስኳር ታማሚ ከሆናችሁ በፍጹም መውሰድ የሌለባችሁን የ fruit አይነቶች ወይም ደግሞ የፍራፍሬ አይነቶችን እናያለን ማለት ነው። እነዚህም የፍራፍሬ አይነቶች በማንኪያ ምን ያህል የሻይ ማንኪያ ስኳር በውስጣቸው ይዛል የሚለው እናያለን ማለት ነው። ይህንን ጥናት ያደረገልን እንግሊዛዊው ዶክተር ዴቪድ አንዊን ነው። ስለዚህ እሱ እያንዳንዱን የምግብ ዝርዝሮችን ምን ያህል የስኳር መጠን እንደሚይዙ ለሰዎች እንዲገባ፣ ለታካሚዎች እንዲገባ በማንኪያ መጠን አስቀምጦልናል ማለት ነው። ስለዚህ ይሄንን ከተረዳችሁ ምግባችሁ ውስጥ ምን ያህል የስኳር መጠን እንዳለ ማወቅ ትችላላችሁ ማለት ነው። ምክንያቱም እነዚህን ጥንቃቄዎች ማድረግ የሚያስፈልጋችሁ specially ስኳሩን እስክትቀለብሱ ድረስ ነው። ከቀለበሳችሁም በኋላ ግን የምትጠቀሟቸውን fruit ኦች በጣም እጅግ መምረጥ ያስፈልጋችኋል ማለት ነው። ምክንያቱም በከፍተኛ በተፈጥሯዊ ብዙ ስኳር የሚይዙ የ fruit አይነቶች ስላሉ ማለት ነው። ስለዚህ ብዙ ጊዜ የምናስበው synthetic የሆነውን ወይም ደግሞ በፋብሪካ የተቀነባበረውን ብቻ ነው። ነገር ግን ብዙ fruit ኦች በተለይ ጣፋጭነት ያላቸው እና color ኣቸው ወደ ቢጫ ወደ ነጭ የሚሄዱ fruit ኦች በአብዛኛው ከፍተኛ ስኳርን የሚይዙ ናቸው ማለት ነው። ስለዚህ እነዚህ ስኳራችንን እስክንቀለብስ ድረስ በጣም በጥንቃቄ መጠቀም ይኖርብናል። ከእነዚህም ውስጥ የትኞቹን በጣም በተለይ የመጀመሪያዎቹ ወራቶች ውስጥ ስኳርን ለመቀልበስ በምታደርጉበት ጉዞ ውስጥ በጣም መጠንቀቅ የሚያስፈልጋችሁን በዝርዝር እናያለን። እንዲሁም ደግሞ ምን ያህል የስኳር መጠን በማንኪያ እንዳላቸው እናያለን። በመጨረሻ ግን የምታዩት በጣም እጅግ አስገራሚ ከፍተኛ ስኳር ያለው የፍራፍሬ አይነት ስለሆነ በትዕግስት እስከ መጨረሻው ተከታተሉ። ይህም ማወቅ አስፈላጊ የሚሆንበት ምክንያት ያው ስኳር ስንል በሰውነታችን ውስጥ ያለው የስኳር መጠን መጨመር ነው የመጀመሪያው ምክንያት የሚሆነው። የመጀመሪያው ያ ስኳር በከፍተኛ ሁኔታ በአመጋገባችን በተለያየ ምክንያት እየጨመረ በሚሄድበት ሰዓት በሰውነታችን ውስጥ ያለው የኢንሱሊን መጠን እየጨመረ እየጨመረ ይሄዳል ማለት ነው። ነገር ግን በጊዜ ሂደት ቆሽታችን ወይም ደግሞ pancreas beta cell burnout እያደረገ ይሄዳል ማለት ነው። ወይም ደግሞ የሚያመርተው የኢንሱሊን መጠን እየቀነሰ እየቀነሰ ይሄዳል ማለት ነው። የምንወስደው የስኳር መጠን በጣም ዝቅተኛ መሆን አለበት። ምክንያቱም ዋናው ዓላማው ስኳርን የመቀልበስ ሂደት ቆሽታችንን ማሳረፍ ነው ማለት ነው። ቆሽታችን በሚያርፍበት ሰዓት ወይም ደግሞ pancreas rest ውስጥ በሚሆንበት ሰዓት beta cell ተመልሶ regenerate ማድረግ ይጀምራል ማለት ነው። ይህም ደግሞ መልሶ ስኳር እንኳን ያላቸው ምግቦችን ብንመገብ በቂ ኢንሱሊን እንዲኖረን ስለሚያደርግ በቀላሉ ስኳራችን በደም ውስጥ ያለው እንዳይጨምር ይረዳናል ማለት ነው። ስለዚህ ይህንን ለማድረግ መጀመሪያ አካባቢ በተለይ ከፍተኛ ስኳርነት ያላቸው ምግቦችን መቀነስ ያስፈልጋል ማለት ነው። ከእነዚህ ውስጥ የመጀመሪያው ቁጥር 1 ላይ ያለው apple ነው ማለት ነው። Apple በውስጡ አንድ apple ወይም ደግሞ 120 ግራም የሆነ apple በውስጡ 2 የሻይ ማንኪያ እንዲሁም ደግሞ ሩብ የሻይ ማንኪያ ስኳርን ይይዛል ማለት ነው። ስለዚህ በምስሉ ላይ እንደምታዩት ስለዚህ አንድ ሰው apple ን በሚበላ ሰዓት 2 የሻይ ማንኪያ ስኳር እንዲሁም ደግሞ ሩብ የሻይ ማንኪያ ስኳር ወደ ሰውነቱ አስገብቷል ማለት ነው። ስለዚህ ምናልባት እናንተ ቡና ሻይ ውስጥ የምትከቱትን የስኳር መጠን ትታችሁ ሊሆን ይችላል። ነገር ግን ያን apple በምትበሉ ሰዓት 2 የሻይ ማንኪያ ስኳር ከግማሽ 2 የሻይ ማንኪያ ከሩብ የሚሆን የ apple ን አስገብታችኋል ማለት ነው ደስታችሁ። ያ ማለት በከፍተኛ ሁኔታ መልሶ ስኳራችሁ ከፍ እንዲል ያደርጋል ማለት ነው። ሁለተኛ ብርቱካን ነው። ብርቱካን ከ apple ጋር ተመሳሳይ content ነው ያለው። አንድ 120 ግራም የሚመዝን ብርቱካን ወይም ደግሞ አንድ ሙሉ ብርቱካን እስከ 2 እና እንዲሁም ደግሞ ሩብ የሻይ ማንኪያ ስኳር በውስጡ ይዛል ማለት ነው። ስለዚህ ይህንንም ከአመጋገባችሁ ውስጥ ማስወገድ ይኖርባችኋል ማለት ነው። በሶስተኝነት የምናገኘው grape ወይም ደግሞ ወይን ነው። ወይን ከሌሎቹ ትንሽ ቀነስ ያለ ነው ያለው፣ አንድ የሻይ ማንኪያ የሚሆን ስኳርን ይዛል ማለት ነው። ስለዚህ አንድ የወይን ፍሬ ስንበላ አንድ የሻይ ማንኪያ የሚሆን ስኳርን ወደ ደማችን እንዳስገባን ማሰብ ይኖርብናል ማለት ነው። በአራተኝነት የምናገኘው ኪዊ ነው። ኪዊ ያው በኢትዮጵያ ምን እንደሚባል አላቅም። በአብዛኛው ኤዥያ አካባቢ ነው የሚጠቀሙት እና አሁን ግን እኛ ሀገርም ያው እየተለመደ ያለ የፍራፍሬ አይነት ነው። ይሄኛው 4 የሻይ ማንኪያ 120 ግራም የሚመዝን ኪዊ 4 የሻይ ማንኪያ የሚሆን ስኳርን በውስጡ ይይዛል ማለት ነው። አምስተኝነት የምናገኘው አናናስ ወይም ደግሞ pineapple የምንለው ነው። ሙሉ apple ኡ ሳይሆን 120 ግራም የሚመዝነው አናናስ በውስጡ እስከ 4 የሻይ ማንኪያ ስኳር ይይዛል ማለት ነው። በስድስተኝነት የምናገኘው cherries ወይም ደግሞ ፕሪም የምንለው ነው። 120 ግራም የሆነው ፕሪም በውስጡ እስከ 5 የሻይ ማንኪያ ስኳርን በውስጡ ይይዛል ማለት ነው። ስለዚህ 120 ግራም የሆነ ፕሪም በምንበላበት ሰዓት እስከ 5 የሻይ ማንኪያ የሚሆን ስኳር ወደ ሰውነታችን እያስገባን ነው ማለት ነው። ስለዚህ ይህንን በዛ ማሰብ ይኖርባችኋል። ምክንያቱም ስኳር አቁማችሁ ሊሆን ይችላል። ነገር ግን እንደዚህ አይነት አትክልቶች፣ ፍራፍሬዎችን በምትበሉበት ሰዓት በዚህን ያህል መጠን ስኳርን direct የሆነ ስኳር፣ የምናውቀውን ስኳር ወደ ሰውነታችሁ እያስገባችሁ ነው ያላችሁት ማለት ነው። በሰባተኝነት የምናገኘው ሙዝ ነው። ሙዝ እንዲሁም 120 ግራም የሚሆን ሙዝ አንድ ሰው ቢበላ በውስጡ እስከ 6 የሻይ ማንኪያ ስኳር ይይዛል ማለት ነው። ይሄ ደግሞ በከፍተኛ ሁኔታ ስኳራችን ይጨምራል። ስኳር ሲጨምር ደግሞ መልሶ ኢንሱሊን እንዲጨምር ያደርጋል ማለት ነው። የብዙዎቻችሁ ጥያቄ በተለይ ስኳር ሲኖርባችሁ ሙዝ እና apple ነው። ስለዚህ ከላይ እንዳያችሁት እንደውም ከሙዝ ከ apple ም የበለጠ ስኳርነት አለው። Apple ም by the way በጣም እየበሰለ ከሄደ ከፍተኛ ስኳር ከአሁን ከጠቀስኩላችሁ በላይ ሊኖረው ይችላል። ሙዝ በዚህ ሁኔታ 6 የሻይ ማንኪያ የሚሆን 120 ግራም የሚመዝን ሙዝ ስኳርነት አለው ማለት ነው። ስምንተኛነት የምናገኘው tangerine ወይም ደግሞ መንደሪን የምንለው ነው። መንደሪን በውስጡ 120 ግራም የሆነውን መንደሪን ብንበላ እስከ 7 ማንኪያ የሚሆን ስኳርን ይይዛል ማለት ነው። ስለዚህ 7 የሻይ ማንኪያ ስኳር በውስጡ ይይዛል። ስለዚህ ከፍተኛ ስኳር አላቸው ከምንላቸው ውስጥ አንዱ ነው ማለት ነው። በዘጠኝነት የምናገኘው ማንጎ ነው። ማንጎ 120 ግራም የሚሆን ማንጎ ብንመገብ በውስጡ እስከ 8 የሻይ ማንኪያ የሚሆን ስኳርን ይይዛል ማለት ነው። ይህም ደግሞ በከፍተኛ ሁኔታ ስኳራችንን ይጨምራል ማለት ነው። በአስረኝነት የምናገኘው pomegranate የምንለው ወይም ደግሞ የሮማን ፍሬ የምንለው ነው። ይህ 120 ግራም የሆነው የሮማን ፍሬ በውስጡ እስከ 9 የሻይ ማንኪያ ስኳርን በውስጡ ይይዛል ማለት ነው። ስለዚህ ከፍተኛ ስኳር ነው በውስጡ ያለው። ሰው አንድ ሰው ይህንን ፍራፍሬ በሚበላበት ሰዓት ከፍተኛ ሁኔታ ስኳሩን ይጨምራል ማለት ነው። በቀጣይነት የመጨረሻውና በውስጡ ከፍተኛ የሆነ ስኳር የያዘውን ፍራፍሬ እናያለን ማለት ነው። Figs fruit ወይም ደግሞ የበለስ ፍሬ የምንለው ነው። ይህ በውስጡ እስከ 14 የሻይ ማንኪያ፣ 120 ግራም የሚሆነው የበለስ ፍሬ እስከ 14 የሻይ ማንኪያ ስኳርን በውስጡ ይይዛል ማለት ነው። ስለዚህ ይህን በላ ማለት እንግዲህ አሁን እኛ በቡና ሻይ ላይ ሌላም ቦታ ዳቦ ምን ቀንሰን ሊሆን ይችላል። ግን እነዚህ ፍራፍሬዎች እንዳያችኋቸው በላይ በከፍተኛ ሁኔታ የስኳር መጠናችንን ብቻቸውን spike ሊያደርጉብን ይችላሉ። በተለይ የመጀመሪያው ቀናቶች፣ የመጀመሪያው ወራቶች ላይ ስኳራችን ሙሉ ለሙሉ control ሆኖ ከ100 በታች እስኪሆን ድረስ እነዚህን ፍራፍሬዎች መጠቀም አያስፈልግም ማለት ነው። ምክንያቱም ብዙዎቻችሁ ትጠይቁኛላችሁ፣ ምግቤን አስተካክያለሁ፣ እንደዚህ እያደረኩ ነው፣ እየጾምኩ ነው፣ ነገር ግን ስኳር እየቀነሰ አይደለም የምትሉ ሰዎች አሉ። ስለዚህ የምትጠቀሟቸው ነገሮች በደንብ ማየት አስፈላጊ ነው የሚሆነው ማለት ነው። Especially የመጀመሪያው ወራቶች ላይ በጣም ጥንቃቄ አስፈላጊ ይሆናል ማለት ነው። ስለዚህ በእርግጠኝነት በዚህ ቪዲዮ እንደተጠቀማችሁበት ተስፋ አደርጋለሁ። ማንኛውም ጥያቄ ካለ ጠይቁኝ፣ comment ላይ መመልስ ነው የሚሆነው። ከዛ ውጭ ግን በስኳር፣ በደም ግፊት፣ በኮሌስትሮል፣ የማህፀን እጢ ምናልባት እየጀማመረ ያለ እንዲሁም ሌሎች case ኦች እያስቸገራችሁ ያላችሁ፣ አገር ውስጥም ያላችሁ ከሀገር ውጭም ያላችሁ በቴሌግራም @አፍሜድ በሚለው ብትጽፉልኝ ለ2 ወር ፓኬጅ አዘጋጅተናል። So በዛ መሰረት ሕክምናችሁን በኦንላይን በቴሌግራም መከታተል ትችላላችሁ። ከዛ ውጭ ግን አዲስ አበባ ያላችሁ ሰዎች ግን በአካል መታችሁም ሕክምናችሁን መውሰድ ትችላላችሁ። የትልቁ አንጀት ቁስለት፣ የትንሹ አንጀት ቁስለት፣ የጨጓራ ቁስለት እንዲሁም የተለያየ case ያለባችሁ አመጋገባችሁን በማስተካከል እና የተወሰነ supplement ኦች በመጠቀም ሙሉ ለሙሉ በመታከም መዳን ትችላላችሁ። በጣም ብዙ ሰዎችን ተጠቅመውበት እየዳኑ ነው ያሉት። ብዙ testimony ዎች ቲክቶክ ላይም አሉ። እነሱንም እየገባችሁ መመልከት ትችላላችሁ። ለዚህ page አዲስ የሆናችሁ subscribe አድርጉ፣ እንዲሁም ደግሞ like አድርጉ ለብዙ ሰዎች እንዲደርስ። አመሰግናለሁ።